ሰአሊ ለነ ቅድስት። 5500 ዘመን በግብራተ ዲያብሎስ የነበረ አዳምን ነፃ ካደረገው ልጅሽ እመቤታችን ጽንዕት በድንግልና ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹምና እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸውና እርሷ ግን ቅድመ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶች ብናከብራቸው ጻድቃንን ሰማዕታትን ወለዱ ብለን ነውና፣ እርሷ ግን ወላዲት አምላክ ብለን ነውና። ልዩም አለ እናትነት ከድንግልና አስተባብራ እመቤታችን በቀር ሌላ ሴት የለችምና ነው። ዓይኑ አ ቢሆን አእምሮውን ልቦውን ሳያቢልን ማለት ነው። አልፋዋ ቢሆን ደግሞ ለምኝልን ማለት ነው። ልመናስ ከዚያ በኋላ ስንኳ በእሷ በሌሎችም የለባቸው በቀደመ ልመናዋ የምታስምር ስለሆነ እንዲህ ያለ እንጂ። ሳሊለነ ቅድስትን ማን ተናግሯታል ቢሉ ቅዱስ ኤፍሬም ተናግሯታል። ይህማ እንዳይሆን በግብፃውያን በመጽሐፋቸውም በቃላቸውም አይገኝ ምሳ ብሎ ቅዱስ ያሬድ ለዜማ መክፈያ ተናግሮታል። አንድም የኋላ ሊቃውንት ተናግረውታል ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንኳን ለታላቋ ጾም አደረሳችሁ አደረሰን። እንደተለመደው አጫጭር መረጃዎችን ይዘን መጥተናል። ሰፋ ያለውን ጊዜ ስለ ጾሙ እንናገራለን። የመጀመሪያው ታላቁ የድጓው መሐንዲስ የድጓው ሊቅ መምህር ተስፋው ኤልሳ አርፈዋል። ስለሳቸው ቀዳሚ መረጃችን የምናደርስ ይሆናል። ሁለተኛው በዝምታ ውስጥ ያለ የበረከት ስራ ስለ መቄዶንያው መስራች ብንያም በለጠ፣ ዛሬ ደግሞ ተመቅዶንያ ወጥተው ሌላ ቦታ ላይ እርዳታ እያደረጉ ነው። ስለሳቸው ትንሽ እንናገራለን። ስለ አየር ጤና አንቀጸ ብርሃን ኪዳነ ምሕረት ቤተ ክርስቲያንም እንዲሁ የያዝናቸው መረጃ አሉ። በሱ ዙሪያም የምንነግራችሁ ነገር ይኖራል። ሌላም ወጣት ሳውዲ ላይ የሞት ፍርድ ስለተፈረደበትና አድኑኝ ስላለ ኢትዮጵያዊ ወጣትም እንዲሁ መረጃ ማጋራችሁ ይሆናል። እንኳን ለጾመ ፍልሰታ በሰላም አደረሳችሁ አደረሰን። ስለ ፍልሰታ ጾም ተረጓሜና እንዲሁም በተለያየ ቦታ በተለይ በፍልሰታ ጾም ሂደን ስናሳልፍ የተለያዩ ቦታዎች ኑና በዚህ አሳልፉ ጥሪ እያስተላለፉ ነው። የተወሰኑትን ቦታዎች ብቻ እንዲሁም መልእክቱን አጋራችኋለሁ። በተለይ በሰሜን አሜሪካ በዋሽንግተን ዲሲ አዲስ በተመሰረተው ገዳም እንዲሁም ደግሞ በሌሎቹ እንደ አርባ ምንጭና ደብረ ሊባኖስ ባይለት ቦታዎች ኑና በዛ ፍልሰታን አሳልፉ ተብላችሁ እየተጠራችሁ ነው። አቤቱ ሀገራችሁን ደግሞ በሱባኤ ወቅት አትርሷት ተብለናል። ሁሉም ሰው በዚህ በሱባኤ ወቅት ሀገሩን በጸሎት እንዲያስብ ሰላም እንዲወርድ መልእክት ተላልፏል። የፍልሰታ ማርያም ጾም ትውስታዎችንም እንዲሁ እንዳስሳለን። ታዲያ በዚህ በፍልሰታ ጾም ወቅት እንድታነቧቸው የተጋበዙ መጽሐፍትም አሉ። የመጀመሪያው ኦርቶፒያ ነው። እነ አርቲስት መሰረት መብራቴ ኦርቶፒያን ብታነቡ በዚህ በሱባኤ ወቅት ትጠቀሙበታላችሁ ብለዋል። እነ ዲያቆን አባይነህ ካሴ ደግሞ ጽዋዬ የተባለው የዲያቆን ታደሰ ወርቁ መጽሐፍ ደግሞ ብታነቡት በዚህ የጾም ወቅት ብለዋል። ይህ በእንዲህ እንዳለ ተዋሕዶ ሚዲያ ማዕከል የቅጥር ማስታወቂያ ወጥቷል። በዚህ የቅጥር ማስታወቂያ መሳተፍ የምትፈልጉ 3 ሰው ወጥቷልና እንዲሁ መረጃውን በዚህ አጋርቻችሁ በመጨረሻም ጠላቶቻችንን ያሳፈረው የብፁዕ ቅዱስ ፓትርያርኩን መግለጫንም እንዲሁ እንመለከተዋለን። አሁን አንድ ባንድ ወደምንመለከተው ወደ መጀመሪያው መረጃችን እናልፋለን። በተቻለ መጠን መረጃዎችን ባጭር ባጭሩ ነው ማደርሳችሁ። መጀመሪያው እጅግ አሳዛኝ ነው። ታላቁ ዋርካ የድጓው መሐንዲስ ሊቁ መምህር ተስፋው ኤልሳ ከዚህ ዓለም ድካም አርፈዋል። እንደተለመደው ሁሌ እንደምላችሁ ቤተ ክርስቲያን ታላላቅ አባቶችን እያጣን ነው። ታዲያ በሰሜን ወሎ ሀገረ ስብከት በቆቦ ወረዳ ማሃጎ አውል ቀበሌ ጉባኤ ዘርግተው ለ60 ዓመታት ድጓ በማስተማር ከ150 በላይ ተተኪ የድጓ መምህራንና 2000 ያህል የጾመ ድጓና ድጓ ደቀ መዛሙርትን ያፈሩት የኔታ ተስፋው ኤልሳ ሐምሌ 22 ቀን 2014 በ86 ዓመታቸው እዚህ ዓለም ድካም አርፈዋል።
በ1928 ዓ.ም ከአባታቸው የኔታ ኤልሳው ወልደ ገብርኤልና ከእናታቸው ከወይዘሮ ደስታ ታፈረ የተወለዱት የኔታ ተስፋው ኤልሳ የፊደል የጾመ ድጓና ድጓ ትምህርትን ከሊቁ አባታቸው ከየኔታ ኤልሳው ለ8 ዓመታት ተምረው በማጠናቀቅ የቅኔ የዝማሬና የአቋቋም ትምህርቶችን ደግሞ ወደ ሌሎች አካባቢዎች በመሄድ በሚገባ ተምረው አስመስክረዋል። በድጋሜ የድጓው ምንጭና ማስመስከሪያ ወደ ሆነው ቤተልሔም በመግባትም ከየኔታ አምሳሉ ዘንድ ሙሉ ድጓውን በመከለስ የመምህርነት ምስክር አግኝተዋል። በ1954 ዓ.ም ጀምሮ በአባታቸው ወንበር ተተክተው በርካታ ደቀ መዛሙርትን ለማፍራት በቅተዋል። ድጓን ጨምሮ የቅኔ የአቋቋምና የዝማሬ ተጠያቂ የነበሩት የኔታ ተስፋው ኤልሳ በምድር አሜሪካ ቅድስት ቤተ ክርስቲያን በማገልገል ላይ የሚገኙትን መምህር ልሳነ ወርቅ ተስፋውን ጨምሮ የ12 ልጆች አባትና ባለትዳር እንደነበሩ ከሕይወት ታሪካቸው መረዳት ይቻላል። በየትኛውም የቤተ ክርስቲያን ሙያ ተጠያቂ የነበሩት የድጓው ሊቅ በ60 ዓመት የማስተማር ቆይታቸው ከወለዷቸው የመንፈስ ቅዱስ ልጆቻቸው ባሻገር በድጓ በዝማሬና በቅዳሴ መምህርነት ቤተ ክርስቲያን በማገልገል ላይ የሚገኙ 3 የአብራክ ክፋይ የሆኑ ልጆችንም ተክተዋል። ያለ አንዳች ደሞዝ ክፍያ ዘመናቸውን በሙሉ በማስተማርና በማገልገል ያሳለፉት የድጓው መምህር ትዳራቸውን የመሩትና ልጆቻቸውን ለቁም ነገር ያበቁት በግብርና ስራና በከብቶች እርባታ እንደነበር መሰማቱ እጅግ ደግሞ አስገራሚ ነው። እያስተማሩ ሁሉን ሁሉ ለሰው ሁሉ ቁም ነገር የሚያበቁት በነፃ ነው። እሳቸው የሚተዳደሩት በጎን በግብርናና በከብት እርባታ ነው። ስርዓተ ቀብራቸውም የሀገረ ስብከቱና የወረዳ ቤተ ክህነት የሥራ ኃላፊዎችን ጨምሮ በርካታ ካህናትና ሊቃውንት ቤተ ክርስቲያን ያስተማሯቸው ደቀ መዛሙርት እንዲሁም ቤተሰቦቻቸውና ወዳጅ ዘመዶቻቸው በተገኙበት ሐምሌ 23 ቀን 2014 በቆቦ ወረዳ ማጓውል ኢየሱስ ቤተ ክርስቲያንም ተፈጽሟል። ብፁዓን አበው ሊቃነ ጳጳሳትን ጨምሮ የሥጋ ልጆቻቸው መምህር ልሳነ ወርቅ ተስፋው በአዲስ አበባ ገዳማትና አድባራት በማገልገል ላይ ያሉ የሊቁ ደቀ መዛሙርትና ሌሎችን በተገኙበት በብስራተ ገብርኤል ቤተክርስቲያን በትናንትናው ዕለት ጸሎተ ፍትሐ ሲደረግላቸው አድሮ ሐምሌ 30 ቀን 2014 ዓ.ም በትምህርተ ወንጌልና የዘመድ ስንብት መርሃ ግብር የሚከናወን ይሆናል። ዛሬ ቤተሰቦቻቸው፣ ወዳጅ ዘመዶቻቸውና ለመንፈስ ቅዱስ ልጆቻቸው መጽናናት ይሁን። አባታችን ነፍስ ከቅዱሳን ማህበር ጋር ይደምርልን፣ አሜን። እንግዲህ ይህን ይመስላል። በጣም አሳዛኝ ነው። እንዲህ አይነት ታላላቅ አባቶችን በዚህ ወቅት ማጣት። ወደ ሁለተኛው መረጃ ይዣችሁ ልለፍ። በዝምታ ውስጥ ያለ የበረከት ስራ። ሰውን ለመርዳት ሰው መሆን በቂ ነው። እኛ አይደለንም የምንረዳቸው፣ የሚረዳቸው ፈጣሪ ነው ይላልኝ። ከወለጋ ተፈናቅለው ደብረ ብርሃን ለተጠለሉ ወገኖቻችን ለምነን ካገኘነው 16 ሚሊዮን ብር ውስጥ የሚገመት እርዳታ መጥተናል ብሏል። በቀጣይም ወደ አፋርና ቦረና ለመጓዝ አቅደናል ብሏል። የመቄዶንያ መስራችና አሁን መቄዶንያን በበላይነት እየመራ ያለው ወንድማችን የበጎ ሰው ሽልማት ተሸላሚው ዶክተር ቢንያም በለጠ ነው። አንድ ቦታ ወስዶ የ16 ሚሊዮን ብር ድጋፍ አድርጓል ወንድማችን። አሁን ደግሞ ወደ ሌሎች ቦታዎች እሄዳለሁ ብሏል። መቄዶንያ ላይ በርካታ አረጋውያንን በርካታ ኢትዮጵያውያንን እያስተዳደረ ያለው ወንድማችን ቢንያም አሁን ደግሞ መቄዶንያ ወጥቶ በየቦታው ተፈናቅለው ረጅ ላጡት ደግሞ መርዳት ጀምሯል። እግዚአብሔር አምላክ እድሜውን ያርዝምልን። በእውነት የአገልግሎት ዘመኑን እግዚአብሔር አምላክ ለፍጻሜ ያብቀው። እጅግ ትልቅ ተጋድሎ እያደረገ ያለ በዚህ ወቅት እንደዚህ አይነት ሰው የለምና። ወደ ሌላው መረጃ ይልለፍ። አየር ጤና አንቀጸ ብርሃን ኪዳነ ምሕረትን የተመለከተ ነው። በደብሩ የስብከተ ወንጌል አስተባባሪነት ለ4 ቀናት ለቤተ ክርስቲያኒቱ አገልጋይ ካህናት ሰጥ የነበረው ስልጠና ሲጠናቀቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ በመገኘት ቡራኬ በመስጠት የማጠቃለያ ንግግር አድርገዋል። ካህናት ከክህነት አገልግሎታቸው በተጨማሪ የዓለም እውቀት ቢገበዩ መልካም ነው ካሉ በኋላ የቤተ ክርስቲያኒቱ አስተዳደርም እንዲህ አይነት ስልጠና ማዘጋጀቱ መልካም ነው ብለዋል ብፁዕነታቸው። በሌሎችም አብያተ ክርስቲያናትም እንዲህ አይነት ስልጠናዎች እንዲቀጥሉ ቢደረግ መልካም ነው ብለዋል። ካህናት ከመንፈሳዊ እውቀታቸው በተጨማሪ አሁን ዓለም ያለበትን የእውቀትና የቴክኖሎጂ ደረጃ እንዲያውቁ መደረጉ መልካም ነው ብለዋል። መንፈሳዊ እውቀት ጋራም ለማሰላሰል እጅግ አስፈላጊም ነው ሲሉ ብፁዕነታቸው መልእክታቸውን አስተላልፈዋል። እንግዲህ ይህን ያህል ካልነ ደግሞ ወደ እስራኤል ይዣችሁ ወደ ይቅርታ ወደ ሳውዲ ይዣችሁ ልሂድ። በሳውዲ እንግዲህ የሞት ፍርድ የተፈረደበት ወጣት አለ።
ይህ ወጣቱ ኢትዮጵያዊ አንገቱን በሰይፍ እንዲቀላ ተወስኖበታል። እጅግ በጣም ያሳዝናል። እውነት ለመናገር የግድያ ወንጀል አልፈጸምኩም ብሏል። ይሄ ወጣት ወገንና መንግስት ይድረሱልኝም ብሏል። ታዳጊው ወጣት ስሙ አለሙ መኮንን ይባላል። ልክ ከዛሬ 3 ዓመት በፊት ነበር ሳውዲ ጅዳ የገባው። እንግዲህ ታዳጊ አለሙ መኮንን ተሾመ ምንም በማያውቀው ጉዳይ ነው ሰው ገላሃል በሚል ወንጀል አንገቱ እንዲቀላ በሳውዲ ከፍተኛ ፍርድ ቤት ውሳኔ ተላልፎበታል የተባለው። እንግዲህ ሰዓታት በፊት ከታሰረበት ወህኒ ሆኖ ምንም አይነት የግድያ ወንጀል ስላልፈጸምኩኝ አሻራም ሆነ ስገድል አየሁ የሚል ምስክርም ሳይመሰከርብኝ ዝም ብሎ ገሏል ተብዬ አንገቴ በሰይፍ እንዲቀላ ፍርድ ቤት ተላልፎብኛል ውሳኔ ብሏል። ወገኖችና መንግስት ድረሱልኝ ሲል ነው እንግዲህ የድረሱልኝ መልእክት ያሳለፈው ወንድማችን። እንግዲህ ወጣት አለሙ መኮንን ሙሉ መልእክቱን በቀጣይ ያመጣለሁ ብሏል ወንድማችን ነብዩ ሲራክ። አጠቃላይ በቀጣይ ቀናት የማቀርብ ይሆናል። ነገር ግን ይህንን መረጃ ለህዝቡና ለኢትዮጵያ መንግስት አዳርሱ ባካችሁ በተቻላችሁ መጠን ብሏል። እኛም ይሄው የአቅማችን እያቀረብን ወይም share እያደረግን ነው ሀሳባችንን። እባካችሁ እንዲህ አይነት ነገሮችን ለመንግስት እያደረስን መንግስት እንዲታደገው እናድርግ። ይሄ ልጅ ምንም ያረኩት ነገር የለም እያለ ነው ያለው። ምንም ምስክርም ምንም ሳይመጣ እንግዲህ የሞት ፍርድ ፈርዶበታል። እኛ ሰው ምንም ኃጢአት ቢያሰራ ምንም ጥፋት ቢያጠፋም እንኳ ሰው በሞት ይቀጣ የሚል እንትን የለንም። በሌላ ቅጣት ማግኘት ያለበትን ነገር ማግኘት አለበት እንጂ ሰውን መሞት ያለበት ራሱ የፈጠረው ፈጣሪ ነው በራሱ መውሰድ ያለበት እንጂ ሰውን የሰው ነፍስ ማጥፋት በራሱ ትልቅ ኃጢአትም ነው ወንጀልም ነውና ይሄ ነገር እንዲቆም ልጁ አይደለም አልሰራሁም ወንጀል እያለ ወንጀል ቢሰራ እንኳ በስርዓት በተለያየ ነገር ነው ሰው መቀጣት ያለበት ብለን ነው የምናምነው። ስለዚህ ለኢትዮጵያ መንግስት እያደረስን ይሄን ልጅ እንዲታደገው ሁላችንም ጥሪያችንን እናስተላልፍ። በየማህበራዊ ሚዲያ ስናስተጋባው መንግስት ትኩረት ያደርግና ወደ ሳውዲ መንግስት ሄዶ እንዲጠይቅና የልጁን ጉዳይ እንዲያጣራ እናደርጋለን። በተቻለ መጠን ተጽዕኖ እንፍጠር። በሳውዲ አካባቢ ያላችሁ ካላችሁ ደግሞ ባካችሁ እዛ ያለው ኤምባሲም ሆነ ቆንስላ ባካችሁ የምትችሉትን ተጽዕኖ አድርጉ። የእኛ መልእክት ይሄ ነው። ወደ ሌላው መረጃ ልለፍ። እንኳን ለጾመ ፍልሰታ አደረሳችሁ አደረሰን። ፍልሰታ የሚለው ቃል የሚገልጸው ከአንድ ቦታ ወደ ሌላ ቦታ ለቆ መሄድን፣ መሰደድን፣ መፍለስን ያመለክታል። ይህም የእመቤታችን ሥጋ ጌቴሴማኒ ወደ ገነት መፍለሱን በኋላም ከገነት በዕፀ ሕይወት ስር ከነበረበት መነሳቱን ለማመልከት ይነገራል። ጾመ ፍልሰታ እመቤታችን ቅድስት ድንግል ማርያም 64 ዓመት በዚች ምድር ኑራ እንደ አንድ ልጇ መሞቷን መነሳቷንና ማረጓን ያዩ ዘንድ ሐዋርያት የጾሙት እጅግ የተከበረ ድንቅ ጾም ነው። እመቤታችን ከአባቷ ከኢያቄምና ከእናቷ ከቅድስት ሐና ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን በሊባኖስ ተወልዳለች። እመቤታችን በእናት አባቷ ቤት 3 ዓመት በቤተ መቅደስ ደግሞ 12 ዓመት ከልጇ ከወዳጇ ኢየሱስ ክርስቶስ ጋር ደግሞ 33 ዓመት ከ3 ወር ከዮሐንስ ወልደ ዘብዴዎስ ዘንድ ደግሞ 14 ዓመት ከ9 ወር ቆይታለች። አጠቃላይ በ64 ዓመት ዕድሜዋም በ49 ዓመት ከዚህ ዓለም በሞት ተለይታለች። የእመቤታችን ስም የሚገልጹ የውዳሴ ጽሑፎችም በዕድሜዋ ልክ ተደርሰውላታል። ለምሳሌ የውዳሴ ማርያም ቁጥርም ብናይ 64 ነው። የመልክአ ማርያም ቁጥርም እንዲሁ 64 ነው። ባረፈች ጊዜ ቅዱሳን ሐዋርያት ተሰባስበው አስከሬኗን ይዘው ወደ ጌቴሴማኒ መቃብር ለማሳረፍ ሲሄዱ አይሁድ ለተንኮል አያርፉምና ተተናኮሏቸው። ቀድሞ ልጇ ሙቶ ተነሳ አረገ እያሉ ሲያስቸግሩን ይኖራሉ። ደግሞ አሁን እሷም ተነሳች አረገች ሲሉ ሊኖሩ አይደል በማለት አይሁድ ተሰባስበው አስከሬኗን ለማቃጠል ሲተናኮሉ እግዚአብሔር በተአምር እነዚህ አይሁዶች አድኗቸዋል። የእመቤታችንንም አስከሬን ነጥቆ ከሐዋርያው ከቅዱስ ዮሐንስ ጋር በገነት በዕፀ ሕይወት ስር አኑሮታል። ከዚያ በኋላ ሐዋርያት ሥጋዋን አግኝተው ይቀብሩ ዘንድ ባረገች በ8ኛ ወር ከነሐሴ 1 ቀን ጀምሮ እስከ ነሐሴ 14 ቀን ድረስ ሁለት ሱባኤ ይዘው በ14ተኛው ቀን ሥጋዋን ከጌታችን መድኃኒታችን ኢየሱስ ክርስቶስ ተቀብለው በጸሎትና በመሐላ በፍጹም ደስታ በጌቴሴማኒ ያሳረፉት። በሦስተኛውም ቀን ተነስታ ስታርግ ከአውቃቢያን ወገን የሆነው ሐዋርያው ቅዱስ ቶማስ አያት። እርሱም በቀብር ስርዓቱ ጊዜም አልነበረም ነበር። ሀገረ ስብከቱ ህንድ ስለነበር ሊያስተምር ወደዛው ሂዶ ነበር። በዚያም ሲያስተምር ሰንብቶ በደመና ተጭኖ ሲመጣ ያገኛታል። ትንሣኤዋን ከእርሱ ሰውራ ያደረገች መስሎት አዝኖ ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ የአንችን ትንሣኤ ሳላይ ቀርቼ ነውን ብሎ ቢያዝንባት እመቤታችንም ከእርሱ በቀር ማንም ትንሣኤዋን እንዳላየ ነግራ አጽናናችው። ለሌሎች ሐዋርያትም እንዲነግራቸው ለምልክትም ለምስክር እንዲሆንም ሰበኗን ወይም መግነዟን ሰጥታው አረገች። ቶማስም ኢየሩሳሌም ደርሶ ሐዋርያትን የእመቤታችን ነገር እንደምን ሆነ ሲል ቢጠይቃቸው አግኝተን ቀበርናት እኮ አሉትኝ። እርሱ ምስጢሩን አውቆ ደብቆ ሞት በጥር በነሐሴ መቃብር እንዴት ይሆናል? አይደረግም አላቸው። ሊያሳያቸውም መቃብሩ ዘንድ ሂደው ሊያሳዩት መቃብሩ ዘንድ ሂደው ቢከፍቱት አጧት። እርሱም አታምኑኝም ብዬ እንጂ እርሷስ ተነስታ አርጋለች በማለት ሁኔታውን ተረከላቸውና ለምስክር ይሁን ብላ የሰጠችውን ሰበኗን አሳያቸው። ከዚህ በኋላ ለበረከት የሆናቸው ዘንድ ሰበኑን ተካፍለው ወደ የአህጉረ ስብከታቸው ሄዱ። ዛሬ በቅዳሴ ጊዜ ዲያቆኑ በሚይዘው የመጾር መስቀል ላይ በሁለት ቀዳዳዎች አልፎ የተጠምጥሞ የምናየው መቀነት መሰል ጨርቅ የዚያ ሰበን ምሳሌ ነው። በዓመቱ ሐዋርያት ከተለያዩበት ተሰባስበው ቶማስ ትንሣኤሽን አይቶ እኛስ እንዴት ይቀርብናል ብለው ከነሐሴ 1 ቀን ጀምረው ሱባኤ ቢይዙ ከሁለት ሱባኤ በኋላ እንደገና ትንሣኤዋንና ዕርገቷን ለማየት በቅተዋል። ሐዋርያት የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ምዕመኖቿ ከእመቤታችን በረከትን እንዲያገኙ ይጾሙ ዘንድ ይህን ሐዋርያት የጾሙትን ጾም እንዲጾሙ አውጃለች። ጾሙን የበረከት የጾሙን እንዲሁም የድህነት ያደርግልን። ለሀገራችን ምሕረት ለእኛም ኃጢአት የምንገላገልበትንን እግዚአብሔር ዘንድ አብረን የምንቆጠርበት ጾም በረከት ያድርግልን። በእውነት እጅግ ደስ የሚል መረጃ ነው። ይሄ እመቤታችን ቅድስት ድንግል ማርያምን ትልቅ በረከት የምናገኝበት ጾም ነው። ሐዋርያት ሁለቴ የጾሙት ጾም ነው። አይታችሁታል። ሐዋርያት ሁለቴ የጾሙት ጾም ነውና ይህን እኛም በመጾም ትልቅ በረከት እንድናገኝበት ነው አደራ ማለት የምንፈልገው። እንግዲህ የፍልሰታ ጾምን በተለያየ ቦታ እንድታሳልፉ ወይም እንድናሳልፍ ጥሪዎች እየተላለፉ ነው። እንግዲህ የፍልሰታ ጾምን በገዳም ማሳለፍ ከፈለጉ ይላል የፍልሰታ ሱባኤ በዳግማዊ ደብረ ሊባኖስ ቅዱስ ያሬድ አቡነ ፊልጶስ ገዳም በአሜሪካ ሰዓታት ቅዳሴ፣ ውዳሴ ማርያም ትርጓሜ፣ የሰርክ ምህላ እንዲሁም የጸበል አገልግሎት፣ ምክረ አበው፣ የልጆች ትምህርት ይሰጣል ተብሏል። እንግዲህ አዲስ የተመሰረተው ገዳም ነው። አድራሻቸው 16076 Kings Mill Road እንዲሁም King George Avenue ነው። Zip code ኣቸው 22485 ነው። እዚህ አድራሻ መታችሁ ብታሳልፉ ተብላችኋል። እንግዲህ በአሜሪካና በዛ አካባቢ ያላችሁ ምዕመናን፣ እንዲሁም ሌላ ቦታ ላይ ጥሪዎች እየተላለፉ ነው። እንኳን ለፍልሰታ ለማርያም ሱባኤ በሰላም አደረሳችሁ ተብለው በርካታ ቦታዎች ወደ አርባ ምንጭ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን እና ከ44 በላይ የቅዱሳን ጸበል ወደ ፈለቀበት ገባሬ መንክራት መካነ ፈውስ ለስጋ ወነፍስ እንዲሁም ወደ ገብረ መንፈስ ቅዱስ ገዳም መምጣት ዚጊቲ ገብረ መንፈስ ቅዱስ ገዳም መምጣት ለምትፈልጉ ተብለዋል። ለሱባኤው እንዲሁም ለጠበል በወርሃ ፍልሰታ የሚመጡ ምዕመናን የመጡበትን ዓላማ በማከናወንና በረከት ተነብስን በማግኘት ለመቆየት እንዲቻላቸው የአድራሻ ማስገንዘቢያ አስፈላጊ እንግዲህ ግብዓቶችና በቦታ የሚካሄዱ ዝርዝር መርሃ ግብራትን ቅደም ተከተል እንደሚከተለው እናሰፍራለን ብለው መረጃዎችን አጋርተዋል። እንግዲህ ከአዲስ አበባ እንዲሁም ከሌላው የሀገሪቱ ክፍሎች ለሚመጡ ምዕመናን መዳረሻ ከተማ አርባ ምንጭ ሲሆን ከከተማው ሲደርሱ 22 ኪሎ ሜትር ርቀት ላይ ወደምትገኘው ተራራማዋ ዚጊቲ ያመራሉ። እንግዲህ መንገዱም እስከ ከተማው አስፋልት ሲሆን 22ቱ ኪሎ ሜትር ግን የፒስታ መንገድ ነው ብሏል። በአየር ለመጓዝ የሚፈልጉ ደግሞ ከአዲስ አበባ እስከ አርባ ምንጭ በቀን አንድ ጊዜ የአውሮፕላን ጉዞ ወይም በረራ የሚገኝ ሲሆን ለሁሉም ተጓዦች ወይም በግል መኪና ከሚጓዙት ውጭ አርባ ምንጭ መናኸሪያ በመግባት ዚጊቲ በማለት በሚወጡ አውቶቡሶች መጓዝ ይቻላል። በአጠቃላይ ምንም አይነት የእግር ጉዞ የሌለው ለትራንስፖርቱም በእጅጉ ምቹ የሆነ ስፍራ ነው ተብሏል። እንግዲህ ምዕመናን ሲመጡ ቦታው ቅዝቃዜ ያለው ስለሆነ ብርድ ለመከላከል የሚረዱ አልባሳትንና መተኛ መሬት የሚነጠፉ ቢቻል ጅባ ይዘው እንዲመጡ ይመከራል ነው የሚለው። በቂ የሆነ የጸበል ጀሪካና መጠጫ በቤተ ክርስቲያኑ ይገኛልም ተብሏል። እንግዲህ የሌሊቱ አገልግሎት በቤተ መቅደስ የሰዓታትና የኪዳን ጸሎት በካህናት አባቶቻችን መሪነት እንግዲህ ከ8 ሰዓት እስከ ንጋቱ 1 ሰዓት ይካሄዳል ተብሏል። እንግዲህ የጠበል መጠመቅ አገልግሎትም ከማለዳው 1 ሰዓት ጀምሮ ይከናወናል። የጠበል ጀሪካን ሰልፍ ከሌሊቱ ጀምሮ የሚያዝ ይሆናል ነው የሚለው። የውዳሴ ማርያምና የቅዳሴ ማርያም ትርጓሜ በሊቃውንቱ ማለዳው ላይ እስከ 5 ሰዓት ይካሄዳልም ተብሏል። እንግዲህ ከቀዳሚት ከ5 ሰዓት ላይ ይካሄዳል ተብሏል። ከቀዳሚት ሰንበትና ከእሁደ ሰንበት ክርስቲያኖች ዘወትር ሰኞ እስከ ዓርብ ቅዳሴ እኩለ ቀን ከ6 ሰዓት አንስቶ ይከናወናል። ቅዳሜና እሁድ በየሳምንቱ ከጸሎት ኪዳን በኋላ ከ11 ሰዓት ተኩል አንስቶ ነው ቅዳሴ የሚካሄደው። እንግዲህ በየዕለቱም በሰርክ የቃለ እግዚአብሔር ልዩ የአንድነት ጉባኤ ከ11 ሰዓት አንስቶ በተጋባዥ መምህራንና ዘማሪያን ይካሄዳል ተብሏል። እንግዲህ በጋራ የማታ የማህበር ተማጽኖና የምህላ ጸሎት በየዕለቱ በአድራሻ ለሱባኤተኛና ለጸበልተኛው ምዕመናን ሁሉ ከ3 ሰዓት ጀምሮ ይደረጋልም ተብሏል። እንግዲህ ከዚህ በተጨማሪም የተቀሩትን ጊዜያት የግል ጸሎት በማድረስና ሌሎች መንፈሳዊ ተግባራትን መጽሐፍትን በማንበብ በትጋት በመፈጸም የመጣንበትን መንፈሳዊ ዓላማ ፈጽመን መመለስ አለብን። እንግዲህ ከፍጥረቱ እመቤት እግዚአብሔርን እንግዲህ ጸባዖት የፍልሰታን በረከት ተቀብለንና እንዲሁም በጽድቁ ፈውስና ቃል ኪዳን ተጠለን ለመመለስ እግዚአብሔር አምላክ ይርዳን። ስትመጡ ይህን ተከትላችሁ እንድትመጡ ብለው መልእክት አስተላልፈዋል። ሌላም መልእክት ተላልፈዋል። ሀገራችሁን አትርሷት ቢል ጾመ ፍልሰታ የሱባኤ የመሰበርና የንስሐ ወቅት ነው። እንግዲህ በሰዓታቱ በስብሐተ ነግሁ በውዳሴና ቅዳሴ ማርያም ትርጉሙ በቅዳሴ ሁሉ በረከት የሚታፈስበት ቸርነቱ፣ አማላጅነቱ፣ ርህርነተ እንዲሁም ሕሊና እመቤታችንን ጽንዕት በድንግልና ሰርጉት በቅድስና እመቤታችን ሆይ ልጅሽን ጸጋውን ክብሩን እንዳይነሳን ለምኝልን፣ አእምሮውን ጥበቡን ፍቅሩሽን በልቦናችን ይሳልብን አሳድሪብን ሳይብን እያልን የምንማጸንበት ልዩ የሱባኤ ወቅት ነው ይሄ ወቅትና በእውነት ከ7 ዓመት በላይ የሆነ ማንኛውም ሰው እንዲጾመው የሚፈለግ ጾም ነው። ታዲያ አባ ጽጌ ድንግል እመቤታችንን በተለመነበት በዚህ ወቅት በተለይ የምድርና የሰማይ ንግስቱ እንደሆነች እመቤታችንን አበክሮ ይናገራል አባ ጽጌ ድንግልና በተለይ ወርዳ እንባችንን የምታብስበት ከልጇ ከወዳጇ አማልዳ መሻታችንንና እንዲሁም ልቦናችንን የምትፈጽምበት ቅዱስ ወቅት ጾመ ፍልሰታ ነው። ይህን ቅዱስ ወቅት በሰዓታት በስብሐተ ነግህ በቅዳሴና እንዲሁም በውዳሴ ማርያም ትርጓሜ በማስማት በማሰማት የምታገለግሉ ሊቃውንት ጾሙን በሱባኤ የምታሳልፉ ምዕመናን ለጸሎት በምትቆሙበት ጊዜ ሁሉ ምስኪኗን ሀገራችንን ባካችሁ እናስባት ተብሎ መልእክት ተላልፏል። ሰላም የራቃት በረሃብና በጦርነት ልጆቿ እየተገረፉ ያሉባት እንዲሁም ንጹሐኑ ተሳዳጅ የሆኑባት የእመቤታችን ወዳጅ ሀገራችን አንዲት ዘላለም እንባት መፍሰሻ ትሆናለች። ባካችሁ ሀገራችሁን አትርሱ ምዕመናን፣ ካህናት፣ አባቶች ተብሏል። እንግዲህ ነገስታታችን ከልጇ እመቤታችን ቅድስት ድንግል ማርያም ከልጇ ማልዳ መዓቱን በምሕረት ትለውጥልን ዘንድ ሀገራችን ፍጹም ሰላም እንድትሆን እባካችሁ ሁላችንም በዚች የሱባኤ ወቅት ለእመቤታችን ለሀገራችን ሰላም እንድሰጥልን እንለምን ተብሎ መረጃ ቀርቧል። ይህም ሁላችሁ እንድናድግ ነው። እንዲሁም በፍልሰታ ማርያም ጾም ትውስታዎች እንግዲህ ውዳሴ ማርያም አንድምታ ትርጓሜ ሁልጊዜ ጧት ጧት አለ። ቅዳሴ ማርያም አንድምታ ይተረጎማል። 14 ቀን እንዲሁም የቅዳሴ ማርያም ቅዳሴና የ14 ቀን የአባ ጊዮርጊስ ዘጋስጫ ሰዓታት ይቆማል። በዚች በ14ቷ ቀን እንግዲህ ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ተብሎ በተለይ ኤፍሬም ሶርያዊ የደረሰው እንዲሁም አኮቴተ ቁርባን ዘእግዝእትነ ማርያምም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ የደረሰውም እንዲሁም በረከተ ስጋ በረከተ ነፍስ የምናገኝበት የሱባኤ ወቅት ይሁንልን። አብስተን መጽሐፍቶችን ማንበብ፣ መጸለይ፣ መስገድ ያለብን በዚህ የሱባኤ ወቅት እንደተባለው አብስተን ለሀገራችንም እንድንጸልይ ነው። ታዲያ በዚህ የሱባኤ ወቅት መጽሐፍትንም እንድናነብ ተጋብዘናል። በአጭሩ መረጃ ልስጣችሁና ወደ መጨረሻው እየደረስኩ ነው፣ ሰዓታችንን እንዳንወስድ በርካታ መጽሐፍቶች እንድናነብ ተጋብዘናል። እነዚህ ውስጥ ግን ሁለቱን ብቻ ልውሰድ። ኦርቶፒያ የሚለውንና እንዲሁም ደግሞ ጽዋዬ የተባለውን ሁለቱን መጽሐፍ ነው። የመጀመሪያው ኦርቶፒያንን መሰረት መብራቴ፣ አርቲስት መሰረት መብራቴ ተወዳጁ አርቲስት እንደዚህ ብላለች። በተለይ ኦርቶፒያ በቄስ ዶክተር ጆን ቢንስ ተጽፎ በራሴላስ ጋሻነህ የተተረጎመ ነው። እንግዲህ ክርስትናና ኢትዮጵያ እንደምን ተዋወቁ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ፖለቲካ፣ ባህል፣ ነጻነትና ሉዓላዊነት ምን አበረከተች? ምንዳዋስ ምን ሆነ? በተለይ ቤተክርስቲያኒቱ አሁን በምን ሁኔታ ላይ ትገኛለች? ጥርስ ውስጥ ያስገባት የ2000 ዓመተ ምህረት ጉዞዋና መጪው ፈታኝ ጊዜስ ምንድን ነው?
የሚመጣው ፈታኝ ጊዜ ለቤተ ክርስቲያን ምንድን ነው? እንዲሁም ተስፋዋስ ምንድን ነው? የሚሉትና መሰል ሀገራዊና ሃይማኖታዊ ጉዳዮች በስፋት የተዳሰሰበት መጽሐፍ ነው። ጸሐፊው ዶክተር ጆን ቢንስ በካምብሪጅ ዩኒቨርሲቲ የምስራቅ ኦርቶዶክስ ጥናት ማዕከል ተጋባዥ ፕሮፌሰር እንዲሁም በካምብሪጅ የምትገኘው የታላቋ ቅድስት ድንግል ማርያም ቄሰ ገበዝ ናቸው። ብዙ ጊዜ በውጭ ሀገራት ጸሐፍት ስለ ኢትዮጵያና ስለ ቤተ ክርስቲያን የተጻፉ መጽሐፍትን አንዳንዶች ላይ የማስተውለውን የታሪክ ክፍተት አላየሁበትም ብላለች። እንግዲህ አርቲስት መሰረት እንዲያውም ግሩም በሆነ አተራረክ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ፣ ስነ መለኮት፣ ጥንተ ታሪክ፣ አሁናዊ ተግዳሮቶች፣ አሁን ያጋጠማት ያለው ችግር፣ መጻኢ ተስፋና ለቤተ ክርስቲያኗ ያላቸውን ልባዊ ፍቅር ያየሁበት ነው። እንግዲህ የእንግሊዝኛውን የእትምም PDF በካሳታሚው ለማግኘት ችያለሁ ብላለች። በጣም አመሰግናለሁ። ተርጓሚው በጥሩ ሁኔታ አቅርቦታል። ይህ ነፃ የራሴ ምልከታ ነው፣ ግን ብታነቡት ትጠቀሙበታላችሁ ብላለች። እንግዲህ ሰሞኑን ቦሌ አካባቢ ነው የገዛሁትን ያለችው ታችን እንዲሁ ያነበባችሁ ተጠቀሙበት እናንተም በዚህ የጾም ወቅት ብላለች። ይህን መጽሐፍ እንግዲህ ምንችል እያነበብን ብንጠቀምበት ነው። ዲያቆን አባይነህ ካሴም እንዲሁ ጽዋ የተባለውን ዲያቆን ታደሰ ወርቁ ስለጻፈው መጽሐፍን ብታነቡት ትጠቀሙበታላችሁ ብሏል። ትናንት የሌለው ዛሬና ነገ የለውም። ትናንት የሌለው የታወቀን የተረዳን ዓለም ያወቀው ፀሐይ የሞቀው ነገር ሁሉ ጀማሪ እኔ ነኝ ለማለት ይንደፋደፋል። ወይም ከቀደሙ ስህተቶች የመማር እድሉን ስለማያገኝ ለመድገም የሚከለክለው አይኖርም። ጥቅስ ከመጽሐፍ እየቆነጠሩ ሀተታ ከመሰደር አባዜ ተላቆ ጽዋዬ የተደፋፈረችውን ሪዮት ማሰላሰል ያስፈልጋል። ቅዱስ ዮሐንስ አፈወርቅ ሰባኪ ወንጌል ብቻ ሳይሆን ማህበራዊ መስተጋብር ሲውሸለሸልም ለማከም የተጋደለ አባት ነው። እንዲሁም ኦርቶዶክሳዊ እሳቤ እንደዚህ ያለ ነው። ንጥል ጎዳና ላይ ተጠምዶ የጥቅስ ክርስትና ላይ መንፈራፈር እየተለመደ በመጣበት ጊዜ ይህም አለ ብሎ መውጣት ይገባልና ወንድማችን ዲያቆን ታደሰን ሰናይ ያደረክ ብለነዋል። የበርካታ ውይይቶቻችን ውጤት ጽዋዬ መሆኗ ደግሞ አስደስቶኛል። ስብከት ያንሳፍፋል፣ እንደዚህ ያሉ ግን መሬት ያስይዛሉ። ከተንሳፋፊ ክርስትና ስር ወደ ሰደደ ክርስትና የምታመጣ ድንቅ መጽሐፍ ናት። በተለይ መጽሐፉ የቅዱስ ዮሐንስ አፈወርቅን አጠራር መነሻ አድርጎ በአንጻረ አንጾኪያና አንጾኪያውያን በራሱ በቅዱስ ዮሐንስ አፈወርቅ እንደ ሀገረ ለኢትዮጵያውያን እንደ ሃይማኖትም ለኦርቶዶክሳውያን የተላለፈ ጥሪ ነው። ጥሪው ደግሞ ሀገራዊ መተማመንን መሰረት በማድረግ ከማህበረ ፖለቲካዊ ቀውስ በተለይ ሙሻዝር የመውጣት እንዲሁም በብሔራዊ መግባባትና እርቅ ታሪካዊና አሁናዊ ቁርሾን የማከም በማዕከላዊነትና በገለልተኛነት ህዝባዊ በደልን የማበስና የመሻር መጽሐፍ ነው። በተለይ ሀገርና ቤተ ክርስቲያንን ከብተና፣ ህዝብን ከመፈናቀል፣ ከስደትና ከእልቂት የመታደግ ሀገራዊ አንድነትንና የህዝብ አብሮነትን የሚያጸኑ የሃይማኖትና የፖለቲካ ልሂቃንን የማበጃጀት አማናዊ ጥሪ ነው። መጽሐፉም በየምዕራፎቹ እንዲህ አይነቱን ጥሪ ስለሚያዘክር ጽዋዬ ተብሏል። ትርጓሜውም ጥሪ ማለት ነው። ጽዋዬ ማለት ዲያቆን ታደሰ ወርቁ እንደጻፈው እንግዲህ ትምህርተ መለኮታዊ ፖለቲካ ምን እንደሚመስል አይን ከፋች መጽሐፍ ይጎድለን ነበር። እንሆ ወንድማችን ጽፎልናል። በዚህ የጾም ወቅት ብታነቡት ትጠቀሙበታላችሁ ብሏል። እንግዲህ ወደ መጨረሻው መልእክቴ እየደረስኩ ነው። የቅጥር ማስታወቂያ ወጥቷል በተዋሕዶ ሚዲያ ማዕከል። እንግዲህ የምታሟሉ ሰዎች ብትቀጠሩ ደስ ይላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተዋሕዶ ሚዲያ ማዕከል በተለያዩ የስራ መደቦች እዚህ ጋር በተያያዘ መስፈርት በተለይ መሰረት አመልካቾችን አወዳድሮ መቅጠር ይፈልጋል። አንደኛ፣ በሁሉም አመልካቾች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች መሆናቸውን የሚገልጽ ከሚኖሩበት አጥቢያ ቤተክርስቲያን ሕጋዊ ደብዳቤ ወይም የሰበካ መንፈሳዊ ጉባኤ አባልነት ደብተር ማቅረብ ይጠበቅባቸዋል። ሁለተኛ፣ የስራ ልምድ በተመለከተ ከተገለጸው የስራ መስክ ጋር በቀጥታ አግባብነት ያለው የስራ ልምድ ይሁን። ሶስት፣ በአዲሱ የትምህርት ፖሊሲ የቴክኒክና ሙያ ዲፕሎማ የሚያቀርቡ አመልካቾች የብቃት ምዘና ወይም COC ማቅረብ አለባቸው። አራት፣ አመልካቾች የማስታወቂያ ወጣበት ቀን ጀምሮ እስከ ነሐሴ 4 ቀን 2014 ድረስ ቅዳሜና እሁድን ጨምሮ የትምህርት ማስረጃቸውና የስራ ልምዳቸውም ዋናውና ፎቶኮፒ በመያዝ በአዲስ አበባ ቅድስት ሥላሴ መንፈሳዊ ኮሌጅ ግቢ ውስጥ በሚገኘው የተዋሕዶ ሚዲያ ማዕከል ዋና ጽሕፈት ቤት መገኘት ይመዝገቡ ይላል። አምስት፣ የፈተና ቀን በማስታወቂያ ይገለጻል። አድራሻ 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ የቀድሞ መማሪያ ክፍሎች ቅጥር ግቢ ውስጥ ነው የሚለው። እንግዲህ ሶስት አይነት ስራ ነው የተፈለገው። አንደኛ የኦሮመኛ ፕሮግራም ሪፖርተር አንድ ሰው ነው። እንግዲህ በጋዜጠኝነት፣ ኮሚኒኬሽን፣ በቋንቋና ስነ ጽሁፍ ወይም ተዛማጅ ትምህርት መስክ ዲፕሎማ ወይም ዲግሪ ያለው። ሁለት፣ የአማርኛ ፕሮግራም ሪፖርተር እንዲሁም ተመሳሳይ ነው። በጋዜጠኛ፣ ኮሚኒኬሽን፣ በቋንቋና ስነ ጽሁፍ ወይም ተዛማጅ ትምህርት መስክ ዲፕሎማ ወይም ዲግሪ ያለው። ሶስት፣ የአማርኛ ሪፖርተር አዘጋጅ ነው። ይሄኛውም የአማርኛ ፕሮግራም አዘጋጅ ነው።
ይህም እንደዛው ነው። ጋዜጠኛ፣ ኮሚኒኬሽን፣ ቋንቋና በስነ ጽሁፍ ወይም ተዛማጅ ትምህርት መስክ ዲፕሎማ ወይም ዲግሪ ያላችሁ ሰዎች መወዳደር ትችላላችሁ ተብሏል። እንግዲህ ሶስት አይነት የስራ እድሎች ወጥተዋል። የምትችሉ ሰዎች ተመዝግባችሁ ተጠቀሙበት የሚለው መልእክት ልናስተላልፍ ነው። የመጨረሻው መልእክታችን ስለ ብፁዕ ቅዱስ ትናንት እንግዲህ ያስተላለፉትን አባታዊ ጥሪ አቅርቤላችሁ ነበር። ይህን የተመለከተ እንዲህ ተብሏል። ቅዱስነታቸው እንግዲህ በዓመታዊ የጾመ ፍልሰታ መቀበያ መልእክታቸው በርካታ ነገሮችን ገላልጠዋል። በተለይ ደግሞ ጠላትን አሳፍረዋል ተብለዋል። እጅግ ደስ የሚል አገላለጽ ነው ያደረጉት። ኢትዮጵያችን እንኳን ደስ ያለሽ። ብዙዎቹ ብዙ ቢያሴሩም ቅዱስ አባታችን አኩርተውናልኝ ቡራኬያቸው ይድረሰን ተብሏል። እንግዲህ ቅዱስነታቸው ዛሬም ኢትዮጵያ ከአንደበታቸው አልተለየችም፣ ደጋግመው ጠርተዋታል። ብፁዕ ቅዱስ አቡነ ማትያስ ከዋሽንግተን ሁነው እንግዲህ ሀገር ውስጥም ሆነ በመላው ዓለም ዙሪያ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን፣ ምዕመናት እንዲሁም የኢትዮጵያና ኢትዮጵያ በሙሉ እንኳን ለጾመ ፍልሰታ ለማርያም በሰላም አደረሳችሁ ብለዋል። እንግዲህ የእመቤታችንን ጸሎትን ጠቅሰው ሃይማኖታዊ ትምህርት በሰጡበት መልእክት ስለ ኢትዮጵያ ወቅታዊ ሁኔታ የሚከተለውን ሀሳቦችም አንስተዋል። በአሁኑ ጊዜ የኢትዮጵያ ሕዝብ ፍላጎት ፍጹም ሰላም ያላት ሀገር እንድትኖረው ነው። ይህ ትክክለኛ ፍላጎት ነው። ይሁንና ያለ እግዚአብሔር ፈቃድ ሁሉም ነገር ስለማይሆን ፍጹም ሰላም በሀገር ሰፍኖ ሕዝባችን እግዚአብሔር በሰጠው ምድር በፍቅር፣ በአንድነት፣ በነፃነትና በእኩልነት እንዲኖር ኢትዮጵያውያንና ኢትዮጵያት ሁሉ በዚህ ወቅት የቅድስት ድንግል ማርያምን ጸሎትና ስለት ተማጽኖና አስተበቅዖ አጋዥ አድርገን በተለይ በልዩ ሱባኤ ወደ እግዚአብሔር በመቅረብ በንስሐ፣ በጾም፣ በጸሎት ነዳያንን በመርዳትና ቅዱስ ቁርባንን በመቀበል እሱን መማፀን ይኖርብናል የሚል መልእክትን ያስተላለፉት። እንግዲህ ሀገራችን የተከሰቱት ያላስፈላጊ ግጭቶች በድርድር ለመፍታት እየተሞከሩ ያሉ አንዳንድ የሰላምና የውይይት ድምፆችም ተስፋ ሰጪ ስለሆኑ ስር ሰደው በተግባር ተተርጉመው ለተጎዳው ሕዝባችን መጠገኛ የሆኑ ዘንድ ኢትዮጵያውያንና ኢትዮጵያውያት ሁሉ በዚህ ሁሉ ዙሪያ በሱባኤው ወቅት ወደ እግዚአብሔር አቤት በማለትና ሂደቱን በመደገፍ የበኩላችንን ጥረት እንድናደርግ ጥሪ አቅርበዋል። መንግስትም ሆነ የዓለም አቀፍ ማህበረሰብም በተለይ በዚህ በጎ ሀሳብ እንዲገፋበትና ሕዝባችንና ሀገራችን ከጥፋት እንዲታደጉ አባታዊ መልእክታችን በእግዚአብሔር ስም እናስተላልፋለን ያሉት ቅዱስነታቸው እግዚአብሔር አምላክ እንግዲህ ጾሙን የሰላም፣ የስርየት፣ የፍቅር፣ የአንድነት ጾም ያደርግልን፣ ኢትዮጵያና ሕዝቦቿን ይባርክ ነው ያሉትና እንግዲህ ብፁዕ ቅዱስ አባታችን በጣም ደስ የሚል መልእክትን ያስተላለፉት። በድጋሚ ቡራኬያቸው ትድረሰን፣ ጾሙን የፍስሐ የደስታ ያደርግልን፣ ለሁላችን መልካም የሱባኤ ወቅት ያደርግልን። ስለምትከታተሉ ያመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። የነገ ሰው ይበለን። እወዳችኋለሁ። ሰላም ሁኑልኝ።